ኢትዮጵያ ለኤርትራ የሰጠችውን የሀገርነት እውቅና እንድትሰርዝ ተጠየቀ። ኢትዮጵያ በ1993 ዓ.ም ለኤርትራ የሰጠችውን የሉዓላዊነት ሀገርነት እውቅና እንደገና እንድትመረምርና እንድትነጥቅ የሚጠይቅ ጠንካራ ክርክር የቀረበበት ሰፊ ትንታኔ ሆርን ሪቪው የተሰኘው መጽሔት አውጥቷል። ጽሑፉ እንደሚሞግተው ኤርትራ ኃላፊነት የሚሰማት ጎረቤት ሀገር መሆን ባለመቻሏ በምትኩ የኢትዮጵያን ደህንነት በተደጋጋሚ የምታውክ፣ የምታተራምስ ኃይል በመሆኗ ኢትዮጵያ የሰጠችውን እውቅና ለዘላለም ማቆየት ልትገደድ አይገባም ብሏል። ትንታኔው ኢትዮጵያ ይህንን እርምጃ እንድትወስድ የሚያስችሏት ሕጋዊ፣ ስልታዊና ተጨባጭ ምክንያቶች እንዳሏትን በዝርዝር ያስቀምጣል። ጽሑፉ እንደሚለውም በ1993 ዓ.ም በተሰጠው እውቅና በወቅቱ በነበሩት የህወሓትና የሻዕቢያ መሪዎች መካከል የነበረውን የጦርነት ጊዜ አጋርነት ያሳየ የፖለቲካ ውሳኔ ነበር ብሏል። ነገር ግን ያ ውሳኔ የተመሰረተው የተሻለ የጎረቤት ግንኙነት ይመጣል የሚለው ተስፋ ከ30 ዓመታት በኋላ ሙሉ በሙሉ ስህተት መሆኑም ተረጋግጧል ይላል ትንታኔው። ኤርትራ የኢትዮጵያን የልማት ፍላጎቶች ከማደናቀፍ አልፋ የኢትዮጵያን ተጽዕኖ ለመገደብና የባህር በር ምኞቷን ለማጨለም ከግብፅ ጋር ከመሰለፍ ወደኋላ አላለችም ሲል ይከሳል። የሆርን ሪቪው ትንታኔ አንድ ሀገር የሰጠውን እውቅና ማንሳት በዓለም አቀፍ ሕግ የተለመደ መሆኑን ይጠቅሳል። የሀገር እውቅና መስጠት ሉዓላዊነት እንዳስፈላጊነቱ የሚወሰን እርምጃ ነው፣ ቋሚ ወይም የማይሻር አይደለም ይላል። ዓለም ከታይዋን ይልቅ የቻይናን ህዝባዊ ሪፐብሊክ እውቅና መስጠቱ፣ የምስራቅ ጀርመን እውቅና መሰረዙና ሌሎች የወደቁ መንግስታትን እውቅና መነሳቱ እንደ ምሳሌም ይጠቅሳል። ኢትዮጵያ ለኤርትራ መገንጠል ፍቃዷን የሰጠች እናት ሀገር በመሆኗ ያ ፍቃድ የተሰጠባቸው መነሻዎች ሲጣሱ ውሳኔዋን እንደገና ለመመርመር የበለጠ ህጋዊ መሰረት አላት ሲሉም ይከራከራሉ። ትንታኔው ኤርትራ አንድ ሀገር ለመባል የሚያስፈልጓትን መሰረታዊ መስፈርቶች ማሟላት ተስኗታል ሲልም ይሞግታል። በማያባራ የግዳጅ ውትድርናና ጭቆና ምክንያት በሚሊዮኖች የሚቆጠሩ ዜጎች በተለይም ወጣቶች ሀገሪቱን ጥለው እየተሰደዱ ነው። ሀገሪቱ በህገ መንግስት የማትመራ፣ ከ1993 ዓ.ም ጀምሮ አንድ ምርጫ ያላካሄደችና ተጠያቂነት የሌለው ወታደራዊ አገዛዝ የሰፈነባት መሆኑም ይጠቀሳል። ኢኮኖሚያ በስደተኞች በሚላክ ገንዘብ፣ በማዕድንና በግዳጅ ስራ ላይ የተመሰረተ በመሆኑም እድገት የሌለውና የተዳከመ ነው ይላል። በተጨማሪም የሰብአዊ መብት ድርጅቶች ሪፖርቶችን በመጥቀስ ሀገሪቱ በዜጎች ላይ የምታሳድረው ከፍተኛ የሰብአዊ መብት ጥሰት በ Fragile State Index ላይ ካሉ ከፍተኛ ስጋት ካለባቸው ሀገራት ተርታ መሰለፏ እንደ ሀገር መውደቋን ያረጋግጣል ሲል ይደመድማል። ጽሑፉ ኤርትራ በኢትዮጵያ የውስጥ ጉዳይ ጣልቃ በመግባት አማጺ ቡድኖች እንደምትደግፍ ከባድ ክስ ያቀርባል። በቅርቡም አማራ ፋኖ፣ የኦሮሞ ነጻነት ሰራዊትና ከፕሪቶሪያ ስምምነት በኋላ የተከፈለውን የህወሓት ክንፍ እንደምትረዳም ጠቁሟል። ከግብፅ ጋር ያላት የጠበቀ ግንኙነትም የኢትዮጵያን እድገት ለመግታት የታለመ ስልታዊ አካሄድ ነው ሲልም ይተነትናል። እንደ ሆርን ሪቪው ትንታኔ እውቅናን ማንሳት ምሳሌያዊ ብቻ ሳይሆን ተግባራዊ ፋይዳም አለው። የዲፕሎማሲያዊ ጫና መፍጠሪያም ይሆናል። የኢትዮጵያን የባህር በር በሚመለከቱ ድርድሮች ላይ ኤርትራ ጫና ውስጥ እንድትገባም ያግዛል። ህጋዊነትን ይነፍጋል። የኤርትራን መንግስት ህጋዊነት በማሳጣት ዓለም አቀፍ ድጋፍ እንዳታገኝም ያደርጋታል። ሉዓላዊነትን ከተጠያቂነት ጋር የተያያዘ መሆኑንም ያሳያል። አንድ ሀገር ሉዓላዊ ነኝ ስትል ለድርጊቶችም ተጠያቂ መሆኑን የሚያሳይ መልእክት ያስተላልፋል ይላል። መከራከሪያ ጽሑፉ ሲያጠናቅቅም ኢትዮጵያ ለኤርትራ የሰጠችው እውቅና የተመሰረተው የተስፋ መንፈስ ኤርትራ ራሷ እንዳጠፋችው በመግለጽ ኢትዮጵያ እውቅናዋን ለመንጠቅ ህጋዊ መብትም ሆነ ስልታዊ ምክንያት አላት ሲል ይደመድማል።